ይሄ ታላቁ ጌታ የሚመጣው መቼ ይሆን ብለን መጠየቃችን አይቀርም። ይህንኑ ጥያቄ ደቀ መዛሙርቱ ጠይቀውት ስለዚያች ቀንና ስለዚያች ሰዓት ከአብ በቀር ማንም የሚያውቅ የለም፣ የሰማይ መላእክትም አያውቁም፣ ወልድም አያውቅም የሚል መልስ እንደሰጣቸው እናስታውሳለን። የማርቆስ ወንጌል ምዕራፍ 13 ቁጥር 32። ወገኖቼ እኔና እናንተ ኢየሱስ ክርስቶስ መቼ እንደገና ወደ ዓለም እንደሚመጣ አናውቅም። እንደገና የሚመጣ መሆኑን ግን ፈጽሞ አንጠራጠርም። ስለዚህ የሚመጣውን ታላቅ ንጉሥ ለማየትና ለመቀበል ተዘጋጅተናል ወይ? ውድሮ ዊልሰን ፕሪንስተን ዩኒቨርሲቲ አስተማሪ በነበሩበት ዘመን የዩኒቨርሲቲው ባለስልጣናት የዩኒቨርሲቲው ፕሬዝዳንት እንድትሆን እንፈልጋለን ሲሏቸው ዝግጁ ነኝ አሉ። የኒው ጀርሲ ስቴት አገረ ገዢ እንዲሆኑ እንደገና ሲጠየቁ ዝግጁ ነኝ አሉ። እንዲሁም የአሜሪካ ፕሬዝዳንት እንዲሆኑ ጥሪ ሲደርሳቸው አሁንም ዝግጁ ነኝ አሉ። ውድሮ ዊልሰን በዓለም የተመደበላቸውን ዘመን ጨርሰው ለመሄድ በሞት አልጋ ላይ ሳሉ የግል ሐኪማቸው ፕሬዝዳንት ዊልሰን መሞቶ እኮ ነው፣ ከዚህ በኋላ ያለው እድሜ በሰዓት የሚቆጠር ነው ብሎ ሲነግራቸው ሳይደናገጡ ለዚሁ ሐኪም የሰጡት መልስ ለመሞት ዝግጁ ነኝ የሚል ነበር። ፕሬዚደንት ዊልሰን ከዚህ ዓለም በሞት ተለይቶ ለመሄድ ጥቂት ሲቀራቸው ለመሞት ዝግጁ ነኝ ማለት የቻሉበት ዋናው ምክንያት ምን ይሆን? የሰባኪ ልጅ በመሆናቸው የዩኒቨርሲቲ ፕሬዝዳንት፣ የኒው ጀርሲ ስቴት አገረ ገዢ ወይም የአሜሪካ ፕሬዝዳንት በመሆናቸው አይደለም። ፕሬዝዳንት ዊልሰን ለመሞት ዝግጁ ነኝ ያሉበት ትልቁ ምክንያት ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው እንደተቀበሉ እርግጠኛ መሆናቸውን ስላወቁ ብቻ ነው። እኔና እናንተስ ምን ያህል ዝግጁዎች እንሆን? የክርስቶስ ዳግም ምጽአት ለእኔና ለእናንተ ምን አይነት ቀን ይሆን? ሽልማታችንን ወይንም አክሊላችንን የምንቀበልበት፣ ሩጫችንና ትግላችን የሚያበቃበት ጊዜ ይሆንልን ይሆን? ሐዋርያ ጳውሎስ ከዚህ ዓለም የሚሄድበት ጊዜ መቃረቡን ሲያይ ጦርነትን በመልካም ተዋግቻለሁ፣ ሩጫን እስከ መጨረሻው ሮጫለሁ፣ ሃይማኖትን ጠብቄያለሁ፣ ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶ ይጠብቀኛል አለ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 እና 8። ጳውሎስና እንዲሁም አዳኝነቱን አምነን ለተቀበልነውና ኢየሱስ ክርስቶስን ለምንወደው ሁሉ ያ ቀን በጌታ ፊት ቀርበን ሽልማታችንን የምንቀበልበት ጊዜ ይሆንልናል። አንዳንዶቻችን በዚህ ዓለም ውስጥ ተመችቶን አልኖርንም። ምድራዊ የሆነውን በረከት አላፈስንም። ከፈተናና ከትግል ነፃ ሆነን የአበባ ምንጣፍ ተነጥፎልን አልኖርንም። የኖርነው ቅን ፍርድ በሌለበት፣ ጻድቁ በሚደህይበት፣ ክፉ በሚበለጽግበት ዓለም ውስጥ ነው። የእግዚአብሔር ልጆች የሆነን በመከራና በመታሸት ውስጥ ስንኖር ጌታን የማያውቁት ክፉዎች ሲበለጽጉ ሲያብቡ የሚታይበት ዓለም ነው። ኢየሱስ እንደገና ሲመጣ ግን ያ ቀን በመከራ ያለፉት ክርስቲያኖች ሽልማታቸውን የሚቀበሉበት የድል ቀን ይሆናል። ወገኖቼ እግዚአብሔርን በቅንነት ስናገለግል ማንም አላጨበጨበልንም ይሆናል፣ ግድ የለም። ለእግዚአብሔር የሚገባውን ክብር እየሰጠን ማገልገላችንን ከቀጠልን እስከ መጨረሻው ድረስ ታማኞች ከሆነን ለሁለተኛ ጊዜ ሲመጣ እርሱ ሽልማታችንን ይሰጠናል። ለቃሉ እውነተኞች ሆነን በንጽህናና በታማኝነት እናገልግለው። ያኔ ሽልማታችን አክሊላችን ታላቅ ይሆናል። በታማኝነት ያገለገሉትን ጌታ ራሱ መልካም አደረግክ አንተ ታማኝና ደግ አገልጋይ፣ የጌታን ደስታ ለማካፈል ግባ ይለናል። የማቴዎስ ወንጌል ምዕራፍ 25 ቁጥር 21። ይህንን አይነቱን የምስራች ቃል የምንሰማው ከመላእክት አፍ ሳይሆን ከራሱ ከኢየሱስ ክርስቶስ ነው። ጌታችን በእኛ አገልግሎት መደሰቱን ከመስማት የበለጠ ሕይወታችንን ብሩህ የሚያደርግልን ነገር የለም። ክርስቶስ ዳግም ሲመጣ ለእኔና ለእናንተ ለረጅም ጊዜ ለጠበቅነው ልጆቹ በጣም ከናፈቅነው ጌታ ጋር የምንገናኝበት ጊዜ ይሆንልናል። ያ ቀን ምን አይነት ድንቅ ቀን ይሆን? አንድ ጊዜ አንዲት ሕፃን ልጅ ሞታ የቀብር ስርዓት ሲደረግ ነበር።
የሕፃኗ እናት በጣም ታማ ስለነበረ የቀብሩ ስነ ስርዓት ከሚፈጸምበት ስፍራ መገኘት ስላልቻለች የቀብሩ ስነ ስርዓት ኃላፊው የሬሳ ሳጥኑን ወደ እናትየዋ ቀረብ አድርጎ ለመጨረሻ ጊዜ ልጇን እንድታይና እንድትሰናበታት አደረገ። እናትየዋም የልጇን ሬሳ ስታይ በኃይል እየጮኸች ደህና ሁኚ የኔ ልጅ፣ ደህና ሁኚ፣ ከእንግዲህ አንገናኝም፣ አንተያይም አለቻት። ይህች ሴት ከጌታ ጋር የተቀራረበ ግንኙነት ስላልነበራት በሚቀጥለው ሕይወት ዘላለምን የት እንደምታሳልፍ ስለማታውቅ አባባሏ እውነትነት ያለው ነው። ክርስቶስን አውቀው የሚሞቱ ግን ይዞታቸው ይህንን አይመስልም። በሞት ቢለያዩም አንድ ቀን ግን በጌታ ፊት እንደገና ይገናኛሉ። ያ ቀን ድንቅ የሆነ የመገናኛ ጊዜ ይሆንላቸዋል። ለረጅም ዘመን ጌታን በታማኝነት ያገለገሉ አንድ በእድሜ ጠና ያሉ ሰው ነበሩ። ልጃቸውም እሳቸው ከሚኖሩበት አካባቢ አንድ 20 ማይልስ ራቅ ብሎ ከሚገኘው አንድ ትንሽ ቤተክርስቲያን ውስጥ በመጋቢነት ያገለግል ነበር። አንድ ቀን አባትየው በጣም ታመው በሞት አልጋ ላይ ሆነው ሲያጣጥሩ ወደ ጌታ እስኪሄዱ ድረስ አጠገባቸው ለመገኘት ወይንም ለመቆየት ይፈልግ ነበር። ይሁን እንጂ ምዕመናኑ የሚያገለግል ሌላ አገልጋይ ስላልነበረ በግድ መሄድ ነበረበት። ልቡ በአባቱና በአገልግሎቱ መካከል ተወጠረ። አባትየው የልጁን ሁኔታ ተመልክተው ልጄ ወደ ቤተ ክርስቲያን ሂድና የእግዚአብሔርን ሕዝብ አገልግል፣ ወንጌልን በታማኝነት ስበክ። አንተ በሌለህበት ምናልባት ከሞትኩ ግድ የለም የት እንደምታገኘኝ ታውቃለህ፣ እዚያ እንገናኛለን አሉት። እኔና እናንተም ወገኖቼ የምንወዳቸው ጌታን አውቀው ሲሞቱ እንባችንን እያፈሰስን እንሰናበታቸዋለን። ያ ጊዜ ለኛ ከባድ ጊዜ ነው። ይሁን እንጂ ጌታችን እንደገና ተመልሶ ሲመጣ የምንገናኝ መሆናችንን ስለምናውቅ በዚያ እኔና እናንተ እንጽናናለን። አንድ ወቅት አንድ ከተማ ውስጥ ከባድ የሆነ ተላላፊ በሽታ ገብቶ ብዙ ሕዝብ የጨረሰበት ዘመን ነበር። በበሽታው ምክንያት በየቀኑ ብዙ ሰዎች ይሞቱ ነበር። በዚህ ከተማ የሚኖር አንድ ሰው አንድ ቀን ከስራ ወጥቶ ወደ ቤቱ ሲሄድ ልቡ በፍርሃት ተሞልቶ ነበር። እኔ በሌለሁበት ከቤተሰቤ መካከል የሞተ ይኖር ይሆን እያለ ያስብና ይጨነቅ ነበር። ከዚህ በፊት ወደ ቤቱ ሲቃረብ ብዙ ጊዜ ሚስቱና ልጆቹ ወጥተው ይቀበሉት ነበር። በዚህ ቀን ግን ማንም ሰው ወጥቶ አልተቀበለውም። ሁሉ ነገር ጭር ብሏል። ወደ ቤቱ ገባ ሲል ቤቱ በጨለማ ተውጧል። ነፍስ ያለው ተንቀሳቃሽ ፍጡር አጣ። ልቡ በጭንቀትና በሐዘን ተሞልቶ ወደ መኝታ ቤት ገባ ሲል ከጠረጴዛው ላይ ከሚስቱ የተጻፈ ማስታወሻ አግኝቶ ማንበብ ጀመረ። ማስታወሻውም የሚለው ውዱ ባለቤቴ ሰማያዊ አባታችን ዛሬ ወደኛ ቤት መጥቶ እኔና ልጆቻችንን ይዞን ሄደ። ይዞን የሄደው በሽታ ሕመም ከማይደርስበት ማንም ሊነካን ከማይችልበት መልካም ስፍራ ነው። አንተም ቶሎና እኔና ልጆችህን እንጠብቅሃለን የሚል ነው። አዎን ሞት የምንወዳቸውን ይዞብን ሲሄድ ውስጣችን ስብርብር እንደሚል ልባችን በሐዘን እንደሚሞላ ግልጽ ነው። አባታችን ግን እንደገና እንደምንተያይ የሚገልጽ ማስታወሻ መጽሐፍ ቅዱስ ውስጥ ትቶልን ሄዷል። ጌታ ሲሞት ሲመጣ በሞት የተለየናቸውን የምንወዳቸውን ሁሉ የምናይበትና የምንገናኝበት ድንቅ ጊዜ ስለሚሆንልን ምን አይነት የደስታ ቀን ይሆን? አንዲት ትንሽ ልጅ ኢየሱስ ሲመጣ ጨለማ የሆነ ሸለቆ አይኖርም እያለች ብዙ ጊዜ ታንጎራጉር ትዘምር ነበር። ያቺ ልጅ አንድ ቀን በጣም ታማ ለመሞት ስታጣጥር ከሞት የማትተርፍ መሆኗን እናቷ ስትረዳ ጠጋ አለችና ልጄ ሸለቆ በጣም ጨለማ ነው ብላ ጠየቀቻት። ልጅቷም ስትመልስ እማዬ ምንም ሸለቆ አይታየኝም፣ ከፊት ለፊቴ የሚታየኝ ኢየሱስ ክርስቶስ ብቻ ነው አለቻት። ድንቅ ነው ወገኖቼ። በዓለም ውስጥ ድንቅ ከሚባሉት ነገሮች ውስጥ ክርስቶስን ከማየት የበለጠ ምን ነገር ይኖር ይሆን? አንድ ቀን ይህንን ድንቅ የሆነውን ጌታ ፊት ለፊት እናየዋለን። ከእርሱ ጋር ከተሰቃየን ከእርሱ ጋር አብረን እንከብራለን። ስለ ክርስቶስ ስንል በአሁኑ ወቅት መራራ ጽዋ እየጠጣን ይሆን?
ወይንም በመከራ ውስጥ እያለፍን ይሆን? አይዞን፣ ሁሉም ያልፋል። አንድ ቀን ጌታ ሲመጣ ከእርሱ ጋር እንከብራለን። ኢየሱስ ክርስቶስ ለሁለተኛ ጊዜ የሚመጣ መሆኑን እርግጠኞች ከሆነን ወገኖቼ፣ እኔና እናንተ የምንጠብቀው በምን አይነት ሁኔታ ይሆን? አንደኛ፣ መቼ እንደሚመጣ ስለማናውቅ ነቅተን መጠበቅ አለብን። እንግዲህ ጌታችሁ በየትኛው ቀን እንደሚመጣ አታውቁምና ተግታችሁ ጠብቁ ይላል የማቴዎስ ወንጌል ምዕራፍ 24 ቁጥር 42። ትግላችን ውጤታማ እንዲሆን እስከ መጨረሻው፣ ማለትም ጌታ እስከሚመጣ ወይንም በሞት እስከምንሄድበት ድረስ፣ እስከ መጨረሻዋ ደቂቃ ድረስ ነቅተን መጠበቅ አለብን። መጀመራችን ብቻ ሽልማት አያሰጠንም። እኔና እናንተ በሕይወታችን ጀምረን ያልጨረስናቸው ብዙ ነገሮች አሉ። ጀምረን ያልጨረስንበት ምክንያት ግማሾቹ ከኛ ድክመት የመጡ ሲሆኑ፣ ግማሾቹ ደግሞ ከኛ ቁጥጥር ውጭ በሆነው ምክንያት ሳንጨርሳቸው የቀሩ ናቸው። አንዳንዶቹን ሳንጨርስ በጅምር የተውንበት ምክንያት አንዳንድ ሰዎች በመንገዳችን ላይ በመቆማቸው፣ በአንዳንድ ሁኔታዎች አለመመቻቸት ምክንያት ሳንጨርሳቸው የቀሩ ናቸው። አንዳንዶቹን ጀምረን ሳንጨርስ በመተዋችን እንደ ውስጥ እግር እሳት ያንገበግበናል። ትምህርት ጀምረን በጥሩ መልክ እየሄደልን ጥሩ ውጤት እያገኘን ድንገት መካከል ላይ በግል ስንፍናችን ለማጥናት በመታገል ፈንታ ጊዜያዊ ምቾትና እረፍት በመምረጣችን ወይንም አስፈላጊውን መስዋዕት ለመክፈል ፈቃደኞች ባለመሆናችን ምክንያት የጀመርነውን መጨረስ እንዳቃተን እናውቃለን። አንዳንድ ሰዎች ጥሩ የሥራ ውጥን ይጀምሩና ሳይጨርሱ መካከል ላይ የሚያቆሙ አሉ። በጋብቻ ዓለምም ጥሩ ትዳር መስርተው አብረው በመቆየት የ60 የ50 ዓመት የጋብቻ በዓላቸውን የሚያከብሩ ሰዎች እንዳሉ እናውቃለን። ምን አይነት የታደሉ ሰዎች ናቸው። በሌላ በኩል ደግሞ አንዳንዶቹ ጥሩ ትዳር መስርተው ጥቂት ከተጓዙ በኋላ በተለያየ ምክንያት አብሮ መሄድ አቅቷቸው ትዳራቸውን ያፈረሱ ሰዎች ቁጥር ጥቂት አይደለም። እንዲሁም በሕይወት ዘመናችን ብዙ ጓደኞችና ወዳጆች የሚወዱንና የምንወዳቸውን አፍርተናል። ይሁን እንጂ አንዳንዶቻችን በተለያየ ምክንያት ወዳጅነታችን፣ ጓደኝነታችን እስከ መጨረሻው ያልዘለቀልን ሰዎች አለን። እኔና እናንተ የጀመርነውን መጨረስ ባለመቻላችን ምክንያት አንዳንድ ጉዳት በሕይወታችን እንደሚደርስብን እናውቃለን። በትምህርት ዓለም ተሰማርተን የጀመርነውን መጨረስ ሲያቅተን ዝቅተኛ ደሞዝ፣ የተጣበበ ኑሮ፣ የበታችነት ስሜት፣ የድንቁርና ኑሮ ይደርስብናል። ምድራዊ የሆነውን ነገር ጀምረን ባለመጨረስ የሚደርስብን ጉዳት ጊዜያዊ ክስረት ብቻ ነው። መንፈሳዊውን ነገር ጀምረን ኢየሱስ ክርስቶስ እስከሚመለስበት ጊዜ ድረስ ጸንተን ባንጠብቅ የጀመርነውን ባለመጨረሳችን የሚደርስብን ጉዳት ወገኖቼ ጊዜያዊ ሳይሆን ዘለዓለማዊ ስለሆነ በጣም እጅግ በጣም ሊያስጨንቀንና ሊያሳስበን ይገባል። በመንፈሳዊ ሕይወታቸው በጥሩ የጀመሩ እግዚአብሔር በሚያስደንቅ ሁኔታ በሕይወታቸው የተጠቀመባቸው ወደፊት የት ይደርሳሉ በማለት ይጠበቁ የነበሩ መጨረሻቸው እንዳጀማመራቸው ያልሆነላቸው ወይንም ጀምረው ያልጨረሱ ብዙ ክርስቲያኖች በዓለም ዙሪያ እንዳሉ እናውቃለን። እኛስ እንደነርሱ ጸንተን ባለመቆማችን ምክንያት የክርስቶስ ዳግም መምጣት በሽልማት ፈንታ ዘላለማዊ ሞት ይዞብን ይመጣ ይሆን? ምርጫውና ውሳኔው ወገኖቼ የራሳችን ነው። ጳውሎስ ወደ ኋላ ሊጎትቱት የሚችሉ ብዙ እንቅፋቶች በሕይወቱ አጋጥመውታል። የሆያ ሆዬ ሕይወት ኖሮ አያውቅም። ይሁን እንጂ እስከ መጨረሻ ድረስ የያዘውን አጥብቆ ለመያዝ ቁርጥ የሆነ ሐሳብና ውሳኔ ነበረው። ውሳኔውን ሲገልጽ እንዲህ አለ። ስለዚህ ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆን ባለስልጣኖችም ቢሆኑ አሁን ያለውም ቢሆን በኋላ የሚመጣውም ቢሆን የሰማይ ኃይሎችም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ማንኛውም ፍጥረት ቢሆን በጌታችን በኢየሱስ ክርስቶስ ከተገለጠልን ከእግዚአብሔር ፍቅር ሊለየን የሚችል ምንም ነገር እንደሌለ እርግጠኛ ነኝ አለ። ሮሜ ምዕራፍ 8 ቁጥር 38 እና 39። እንዳለውም ጳውሎስ እስከ መጨረሻው ድረስ ጸንቶ ቆመ። በአንድ ከተማ ውስጥ የሚኖሩ በጣም የሚዋደዱ ሁለት ወጣት ፍቅረኞች ወጣቱ በስራ ምክንያት ተቀይሮ ሊሄድ ሲነሳ ፍቅረኛውን ወደ ሌላ ከተማ መሄዴ ነው፣ ሄጄም ደስ የሚልሽን አይነት ቤት ሰርቼ መጥቼ እወስድሻለሁ፣ ተጋብተንም እስከ መጨረሻው ድረስ አብረን እንኖራለን ቢላት ያቺ ወጣት እርሱ ወደ ሌላ ከተማ ሲሄድ ምን ታደርግ ይሆን? ያንን ፍቅረኛዋን ወዲያው ትረሳው ይሆን? ወይንም ከሌላ ወንድ ጋር የትም መማገጥ ትጀምር ይሆን? ወይንም ከዚህ በፊት ፈጽሞ እንደማታውቀው ሰው ሆና የግድየለሽ ኑሮ መኖር ትጀምር ይሆን? ፍቅራቸው እውነተኛ ከሆነ ያቺ ወጣት ፍቅረኛዋን ፍጹም አትረሳውም። መጥቶ እስኪወስዳትና በጋብቻ ተሳስረው አብረው እስከሚኖሩበት ጊዜ ድረስ በታማኝነት ትጠብቀዋለች። እኛም የሚመጣውን ሙሽራ ጌታችን ኢየሱስ ክርስቶስን መጠበቅ ያለብን በዚህ ሁኔታ ነው። ኢየሱስ ለኔና ለእናንተ የምትኖሩበትን ስፍራ ላዘጋጅላችሁ እሄዳለሁ። ሄጄ ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እንድትኖሩ እንደገና መጥቼ ወስዳችኋለሁ የሚል ተስፋ ሰጥቶናል። የዮሐንስ ወንጌል ምዕራፍ 14 ቁጥር 2 እና 3። ታዲያ ጌታ ሊወስደን ሲመጣ እንዴት ሆነን ያገኘን ይሆን? በታማኝነት ስናገለግለው ያገኘን ይሆን? ወይንስ በዓለም ውስጥ ሰይጣንን ስናገለግል በኃጢአት ስንጫወት ያገኘን ይሆን? አሁንም ምርጫው የኔና የእናንተ ነው። ሁለተኛ፣ የጌታን ዳግመኛ መምጣት ስንጠብቅ ታማኞች መሆን አለብን። እኔና እናንተ በተፈጥሯችን ተለዋዋጮች ነን። ሐሳባችን ቶሎ ቶሎ ይለዋወጣል። የገባነውን ቃል እናፈርሳለን። የሰጠነውን ተስፋ እናጥፋለን። ከሚፈሰው ጋር እንፈሳለን፣ ከሚወርደው ጋር አብረን እንወርዳለን። የራሳችን የሆነ ጽኑ አቋም የለንም። ዛሬ የወደድነውን ነገ ያለ አንዳች አጥጋቢ ምክንያት እንጠላለን። አሁን ያቀፍነውን ትንሽ ቆይተን እንገፋለን። ትላንት የሳምነውን ዛሬ እንነክሳለን። ዛሬ ያመንነውን ነገ እንክዳለን። ጽኑ ባህሪ የሌለን ተለዋዋጭ የሆነ ተፈጥሮ ያለንን እኛ ታማኞች አለመሆናችን ብቻ ሳይሆን የምንኖረውም ታማኝነት በጠፋበት ዓለም ውስጥ ነው። ታዲያ ይህን በሚመስል ዓለም ውስጥ እየኖርን ይህን አይነት ተለዋዋጭ ተፈጥሮ ይዘን እኔና እናንተ ታማኞች ሆነን የሚመጣውን ጌታ መጠበቅ እንችል ይሆን? ጌታን ታማኝ ሆነን ለመጠበቅ በመከራ ውስጥ መታገስ፣ በዓለም መጽናት፣ በዓላማ መጽናት፣ ግዴታችንን በታማኝነት መፈጸም ወይም ማከናወን አለብን። የታማኝነት ምሳሌያችን ኢየሱስ ክርስቶስ ነው። የእግዚአብሔርን ፈቃድ ለመፈጸም እስከ ሞት ድረስ የታመነ ሆነ። ቁጥራቸው ብዙ አይሁን እንጂ በታማኝነታቸው ዓለም ያደነቃቸው ታሪክ የሚያስታውሳቸው ሰዎች አሉ። በታማኝነታቸው ምክንያት አንዳንዶቹ ሕይወታቸውን በሞት አሳልፈው የሰጡ ናቸው። ዛሬ ወንጌል ለእኔና ለእናንተ ሊደርስ የቻለው ጥቂቶቹ በታማኝነት ዋጋ ስለከፈሉበት ነው። በጨለማው ዘመን 50 ሚሊዮን ክርስቲያኖች በእምነታቸው ጸንተው ስለቆሙ እስከ መጨረሻው ድረስ እምነታቸውን አጥብቀው ስለያዙ የሞትን ጽዋ ቀምሰዋል። ኮሚኒስቶች ቻይናን በያዙበት ወቅት 1 ሚሊዮን ክርስቲያኖች ሕይወታቸውን እንዳጡ ይነገራል። ስፔን ውስጥ በአንድ ዘመን ከ300 እስከ 400 ሺህ ክርስቲያኖች በእምነታቸው ምክንያት እንደታረዱ ታሪክ ይመሰክራል። የኔና የእናንተ ታማኝነት ወገኖቼ እንዳንዳንዶቹ በታማኝነታችን በሰይፍ በመታረድ ወህኒ በመጣል አይፈተንም ይሆናል። ነገር ግን መራራ የሕይወት ጽዋ በመጠጣት ይለካል። ይህ ሲሆን እስከ መጨረሻው በመታገስ በታማኝነት የሚመጣውን ታላቁን ንጉሥ እንጠባበቅ ይሆን ወይንስ ተስፋ ቆርጠን ወደ ኋላ እንንሸራተታለን? ታማኝነታችንን ለመግለጥ ሁላችንም በሰይፍ መታረድ የለብንም። በመጨረሻው ቀን እግዚአብሔር ምን ያህል ሰራችሁ ብሎ አይጠይቀንም። ባሰማራኋችሁ ስፍራ በታማኝነት የተጠራችሁበትን ዓላማ ፈጽማችኋል ብሎ ነው የሚጠይቀን። ምን ያህል ታዋቂ ነበራችሁ? በቤተ ክርስቲያን ውስጥ ምን አይነት ስልጣን ነበራችሁ? ምን ያህል ገንዘብ ሰጣችሁ ብሎ አይጠይቀንም። ዛሬ በምድር ያልታወቁ በመጨረሻው ቀን የእግዚአብሔር ክብር በሙላት በሚገለጽበት ቀን ጥቃቅን ናቸው የተባሉት ጌታ ባስቀመጣቸው ስፍራ ታማኞች ሆነው ያገኛቸው ታዋቂዎች ናቸው ከተባሉት የበለጠ ሲከብሩ ይታያሉ። ሶስተኛ፣ የክርስቶስ ዳግም መምጣትን ንጹህ ሆነን መጠበቅ አለብን።
እርሱ እንዴት እንዳዳነን፣ ምን ያህል እንደወደደን፣ ልጆቹ እንዳደረግን ካወቅን በየቀኑ እርሱን ለመምሰል ራሳችንን ንጹሕ አድርገን እንጠብቀዋለን። ምድራዊ ሙሽራ የምትወደውን ለብዙ ዓመት የጠበቀችውን ፍቅረኛዋን በሰርጓ ቀን የምትጠብቀው በምን አይነት እንደሆነ ሁላችንም እናውቃለን። ቆሻሻ ልብስ ለብሳ ሳይሆን ነጭ የሙሽራ ልብስ ለብሳ ነው። ውጫዊ ንጽህና ብቻ ሳይሆን የውስጥ ንጽህናዋንና ክብሯንም ጠብቃ ነው። ዘመኑ ክፉና ኃጢአት የሞላበት ሆነና ነው እንጂ እንደ ጥንቱ ቢሆን ኖሮ በሰርጓ ቀን ሙሽራዋ ሌላ ወንድ ሳታውቅ ከነሙሉ ክብሯ መገኘት እንዳለባት እናውቃለን። ክብርናዋን ያልጠበቀች ከሌላ ወንድ ጋር የማገጠች ከሆነች በአገራችን ደንብ የሚደርስባት አደጋና ውርደት ምን ያህል ከባድ እንደሆነ እናውቃለን። ውርደቱ ለእርሷ ብቻ ሳይሆን ለወላጆቿና ለዘመዶቿም ጭምር ነው። በልጅነት የሰማሁት ፈጽሞ የማልረሳው አንድ ታሪክ አለ። አንዳንድ ስፍራ ይህን ምሳሌ ተጠቅሜበታለሁ። ደግሜ ማሰማት የፈለግኩት ከዚህ ትምህርት ጋር ስለሚሄድ ብቻ ነው። ለሰማችሁት ደግሜ በማቅረብ ሳላሰለቻችሁ አልቀርምና አስቀድሜ ይቅርታ ጠይቃለሁ። አንድ ባልና ሚስት ሴት ልጃቸውን ለመዳር ትልቅ የሰርግ ድግስ ደግሰዋል። በሰርጉ ቀን የቅርብና የሩቅ ዘመድ አዝማድ ሰፊው ጎረቤት በትልቁ በተዘጋጀው ድንኳን ውስጥ ጢቅ ብሎ ሞልቶ ግብዣው ላይ ይገኛል። ሙሽራው ከነ እድምተኞቹ ሆ እያለ መጣ። ከድንኳኑ ውጪ ዘፋኞቹ በአገሩ ወግና ደንብ መሰረት አናስገባም በሩን እያሉ ይዘፍናሉ። ሙሽሪት ከሚዜዎቿ ጋራ ነጭ ልብስ ለብሳ ሙሽራው መጥቶ ከሚወስዳት ክፍል ውስጥ ነች። ሙሽራውና እድምተኞቹ የሚያስገባቸው ሰው በመጥፋቱ ብዙ ደቂቃ ውጪ ቆመ። የሙሽሪቷ አባት ይበቃል አስገቧቸው አሉ። የሙሽሪቷ እናት ገባ ወጣ ይላሉ። የተጨነቀ ፊት ይታይባቸዋል። ወደ አባትየው ጠጋ ይሉና ጉድ ጉድ እያሉ ያልፋሉ። አባትየው በዚህ ጊዜ በጣም ተበሳጭተው ምንድነው ጉድ ጉድ የምትይው? ልጅቷ አልተዘጋጀችም እንዴ አሉ። እናትየውም አሁንም ጉድ ጉድ ብለው አለፉ። አባትየው በጣም ተበሳጭተው እናትየውን በእጃቸው ያዝ አድርገው ምንድነው ዝም እያልሽ ጉድ ጉድ የምትይው ብለው ጠየቋቸው። እናትየውም ወደ አባትየው ጆሮ ጠጋ አሉና ሙሽሪቷ ምጧ መጥቶ በምጥ ላይ ነች፣ ጉዱ ይሄ ነው አሏቸው። አባትየውም ይህን ሲሰሙ በድንጋጤ ታዲያ ለምን ቀስ ብለሽ ጉድ ጉድ ትያለሽ? በኃይል እየጮህሽ ጉድ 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 አትይም እንዴ አሏቸው። ሙሽራው ንጹህ ክብርናዋን የጠበቀች ድንግል የሆነች ለመውሰድ ሲመጣ በሰርጓ ዕለት ለመውለድ ምጧ የመጣ ከሌላ ወንድ ጋር የማገጠች ሴት ሲያጋጥመው ምን ያህል ልቡ ተሰብሮ ይሆን? ምን ያህል ውርደት ለቤተሰቡ ይዞ መጥቶ ይሆን? ሙሽራው ኢየሱስ ክርስቶስ እኛን ሙሽራዎችን ለመውሰድ አንድ ቀን በክብር ይመጣል። ሲመጣ ንጹህ ሆነን የሚያገኘን ወይንም በኃጢአት ቆሽሸን ክብራችንን ጥለን ይሆን? ይህ እንዳይሆን የሚመጣበትን ትክክለኛውን ቀን ስለማናውቅ ሁልጊዜ እኔና እናንተ ንጹህ ሆነን ልንጠብቀው ይገባል። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን። ወደፊት ምን እንደምንሆን ገና አልታወቀም። ነገር ግን ክርስቶስ በሚገለጥበት ጊዜ እውነተኛ መልኩን ስለምናይ እርሱን እንደምንመስል እናውቃለን። ይህ እንደሚሆን በክርስቶስ ተስፋ የሚያደርግ ሁሉ ክርስቶስ ንጹሕ እንደሆነ እርሱም ራሱን ንጹሕ ያደርጋል ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 2 እና 3። እርሱ እንደወደደን የምንወደው ከሆነ እርሱን ለመምሰል በየቀኑ ራሳችንን በቅድስና ለመጠበቅ ከፍተኛ ትግል እናደርጋለን። ዮሐንስ ፍጥሞ በምትባል ደሴት ሆኖ ወደ ሰማይ ሲመለከት ኢየሱስ እነሆ ቶሎ ብዬ እመጣለሁ ሲል ሰማው። ዮሐንስም በሙሉ ልቡና ኃይሉ አሜን ጌታ ኢየሱስ ሆይ ቶሎና ብሎ ጮኸ። ወገኖች እኔና እናንተ የምንኖረው በኃጢአት በረከሰ ዓለም ውስጥ ነው።
ንጹህ ስፍራ የለም። ዝሙት፣ መዳራት፣ ውሸት፣ ቅጥፈት፣ ሰካራምነት ሰው እርስ በርሱ በሚባላበት ዓለም ነው። የምናየውና የምንሰማው ክፉ ነገር አንገሽግሾናል፣ ሰልችቶናል። በምድር የምንሸሽበት የተሻለ ዓለም የለም። ጌታ ሲመጣ ግን ከመላእክቱ ጋር ከእርሱ ጋር ለዘላለም ለመኖር እንነጠቃለን። አሁን ያለንበት ዓለም በሽታ፣ ድህነት፣ በሐዘን የፈረሰ ቤት፣ የፈረሰ ትዳር የሞላበት መራራ ለቅሶ የምናለቅስበት ዓለም ነው። በዚህ ዓለም እናዝናለን፣ እናለቅሳለን፣ እንራባለን። ጌታ ሲመጣ ግን ክብር ወደ ሞላበት ዓለም ያሸጋግረናል። በእግዚአብሔር ቀልደው የኖሩ ክርስቶስ እንደገና ሲመጣ በጭንቀትና በፍርሃት ተሞልተው ይጠብቁታል። እነሆ በደመና ይመጣል፣ የወጉት ሰዎች እንኳን ሳይቀሩ ሰው ሁሉ ያየዋል፣ የምድርም ሕዝቦች ሁሉ በእርሱ ምክንያት ያለቅሳሉ ይላል ራእይ ምዕራፍ 1 ቁጥር 7። እኔና እናንተስ ይህን ጌታ የምንጠብቀው በምን አይነት ሁኔታ ይሆን? በምን አይነት ሁኔታ መጠበቅ እንዳለብን ኢየሱስ ራሱ ሲናገር ጊዜው መቼ እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩ ይለናል። ጌታ ኢየሱስ ክርስቶስ ወገኖቼ በቅርብ ጊዜ ይመጣል። እኔና እናንተ ሕይወታችንን አዘጋጅተን የሚመጣውን ንጉሥ ለመገናኘት እንጠብቅ። ለዚህ ሁሉ እግዚአብሔር ሁላችንን ይርዳን። አሜን።
ይመጣል